የኢትዮጵያውያን ደም ላብና ገንዘብ ድምር ውጤት የሆነው ህዳሴ በጉባ መገኛውን አድርጎ የኃይልም የምግብም የገንዘብም ምንጭ መሆኑን ጀምሯል። ይህንን አቅምና ጥንካሬን የሚናገር ስራ እንዲሆን ውጤቱን መመንዘር ይገባል ይላሉ የቀድሞ ዲፕሎማትና በግድቡ ብሔራዊ አስተባባሪ ኮሚቴ አባልነት ለ7 ዓመት ያገለገሉት ዶክተር ተሻለ ሰብሮ። በስራ ቆይታቸውም ሆነ በግል እንቅስቃሴዎች መሰል ስራዎችን የመመልከት እድሉን እንዳገኙ በማንሳት ህዳሴና ንጋት ግን ከሌሎች የሚለዩበትን ምክንያት ያስረዳሉ።
ለምሳሌ በአንድ ሄጄ አይቼዋለሁ እና እንደ Dead Sea አለ አይደለ? እንደ Dead Sea የሙት ባህር የሚለው በጆርዳንና በእስራኤል አዋሳኝ ላይ ያለው የሙት ባህር አለ። ሌሎች ባህር እንደ Caspian Sea አለ፣ በአዘርባይጃን እና እነ ቱርክማንስን እና እዛን የሚያዋስኑ ብዙ ብዙ ሀይቆች አሉ፣ ብዙ ግድቦችም አሉ። ይሄ እነሱ ተልእኮ ሌላ ነው። ለምሳሌ የሙት ባህር ሄደህ ተንሳፍተህ፣ የጨዋማ ነው፣ ሄደህ ተንሳፍተህ ትቀመጣለህ፣ ቱሪስቶችን ይስባል። አገልግሎቱ ለዛ ነው። ይሄኛው ግን ለየት ያለ ነው ለእኛ ሁለመናችንም ነው። የመጀመሪያው ክብራችን መገለጫ ነው። የጀግንነት መገለጫ ነው። ለምን? በምጥ የወለድነው ስለሆነ። 100 ዓመት እኮ የሚበልጥ ጊዜ ነው ተወሰደው። ከዚህ በላይ ምጥ ምን አለ? ከዚህ በላይ የዚህን እኮ ነው understand እናርግ፣ value ን understand እናርግ ነው የሚለው ለዚህ ነው።
ግድቡ ላይ የተንጣለለውና 280 ኪሎ ሜትሮችን የተዘረጋው ንጋት ሐይቅ ታሪክ የሚናገር፣ ታሪክ የሚሰራ የሚሊዮኖች መዳረሻ መሆኑ አይቀሬ ነው። ጸጥ ያለ ሐይቅ ግን ደግሞ ብዙ የሚናገር ታሪክም ትርክትም የሆነ የገር ኃይል ምንጭ ስራ።
ባለብዙ ፈርጅ ነው። አንድ ወጥ አይደለም። ታሪክ ሆኖ ብቻ ሲዘከር አይኖርም። ያ እንደተጠበቀ ሆኖ ግን እለት በእለት የእያንዳንዳችንን ዛሬ የ135 ሚሊዮን ነገ ደግሞ የ200 ሚሊዮን እያለ እየቀጠለ ለሁሉም የራሱን ትሩፋት የሚያቀርብ ልዩ የስልጣኔ የኢኮኖሚ ምንጭ ሆኖ ይቀጥላል ማለት ነው። የክብር ምንጭ ሆኖ ይቀጥላል። የገቢ ምንጭ ሆኖ ይቀጥላል። የጋራ ሀብታችን ሆኖ እንደ ሀብትነት በየጊዜው በየጊዜው አዝመራ የሚለቀም የሚወሰድ ይሆናል ማለት ነው።
ይህ ከሀገር አልፎ አህጉራዊም ሆነ ዓለም አቀፍ ተምሳሌት የሆነ ከዚህም የተሻገረ አቅም አለው። የእጅ አዙር ቅኝ ግዛት ደግሞ በዚህ ስፍራ ላይ የተደመሰሰ ገር ኃይልን የሚገልጥ ሌላኛው ምዕራፍ ነው።
ኢትዮጵያውያን ራሳቸውን የቻለ ጥቁር አፍሪካውያን የራሳቸው መንግስት አላቸው የሚለው inspiration በጣም ትልቅ ሚና ተጫውቷል። የአፍሪካን አጠቃላይ የ colonial struggle በመታገል ዙሪያ ላይ፣ በአጠቃላይ የጥቁርን ሕዝብ ከ discrimination ከ slavery በማውጣት ሂደት ላይ የተጫወተው ሚና በጣም ከፍተኛ ነው። በአጠቃላይ ደግሞ አህጉራችን አንዱ ከሚሰቃይበት ሂደት አንዱ የ neo colonialism ታሪክ ነው እንደሚታወቀው። ይሄ ደግሞ ይሄ infrastructure key infrastructure እንለዋለን። ይሄ ቁልፍ መሰረተ ልማት ደግሞ ትልቁ ከሚዋጋው ነገሮች አንዱ የ economic colonialism ዙሪያ ላይ ያለውን ትግል ነው፣ የ neo colonialism የምንለውን ማለት ነው። ከዚህ ጋር አብሮ ተያይዞ እንግዲህ ህዳሴ አዲስ ብርሃን ለአፍሪካ ቀንድም እንደዚሁም ለአፍሪካ at large ም የመነጨ ነው ብለን እንላለን። በምን ጉዳይ ላይ? የ neo colonialism ን ትርክቶች በመዋጋት በኢኮኖሚ አንቆ የማስቀረት ማነቆን የመታገል ሂደት ላይ ከፍተኛ ሚናና ትልቅ አሻራ ይኖረዋል።
ለግድቡ መሳካት የተደረገው ርብርብ የአፈጻጸም ፍጥነትና ጥራት ዙሪያውን ወደ ማልማት መሸጋገር እንዳለበት ሲነሳ ሌሎች ምስክር የሚሆኑ አሻራዎችን ማስቀመጥ እንደሚገባም ተጠቁሟል።
ኃይል በሚያስገኝ ፍሬ ግብርና ይሁን ኢንዱስትሪ ይሁን አንቀሳቅሰው ነው። ቱሪዝም ይሁን ሁለገብ ነው። ይሄ የደም ስር ነው። በነገራችን የደም ስር ነው። የደም ስር ያሰራጫል ሁሉን ነገር፣ ኦክሲጅንን ያሰራጫል፣ ደማችንን ያሰራጭልናል። ህይወት አለ ማለት ነው። ስለዚህ አባይ ህይወታችን ነው። በቃ የደም ስራችን ነው። 50 ዓመት ወደፊት የሚፈጀውን ልማት በዛ አካባቢ ላይ፣ በጉባ አካባቢ ላይ በ5ና በ3 ዓመት በ10 ዓመት ጊዜ ውስጥ ልዩ ማድረግ ይቻላል። ልዩ ማድረግ ይቻላል።